بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ፣ ወንድሞች፣ እህቶች፣ አባቶችና እናቶቼ ሰላም ናችሁልኝ አይደል? አልሐምዱሊላህ። ረመዳን እንግዳችን ታላቁ ወር እየተዳረስን መዳረሻው መንደርደሪያው ላይ ቆመናል። ሸዕባን ላይ እንገኛለን ማለት ነው። ሸዕባን 7 ላይ እንገኛለን። እንግዲህ 22 ወይም 23 ቀናቶች ብቻና ብቻ። በእነዚህ 23 ቀናቶች ቁመናን ማስተካከል፣ ልቦናዎችን ማጽዳት፣ ለረመዳን አስፈላጊውን ዝግጅት ማድረግ ከኛ የሚጠበቅ ጉዳይ ነው። ከኛ የሚጠበቅ ቁልፍ ተግባር ነው። ኢንሻአላህ እህቶቼ፣ ሸዕባን ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ምን ተግባራቶችን ያከናውኑ ነበር የሚለውን ማየት ቁልፍ ስራ ነው። ዛሬ ኢንሻአላህ በዚህ ሳምንት ስለ ሸዕባን አንዳንድ ቁም ነገሮችን እናያለን። ሚን ፈዳኢሊ ሸህሪ ሸዕባን፣ ከሸዕባን ወር ትሩፋቶች መካከል እንግዲህ የተወሰኑትን እናያለን። ፈቀድ አኽረጀ ነሰኢዩ ወገይሩሁ ዐን ልሒብ ብን ልሒብ ኡሳመተ ብን ዘይድን رضي الله عنه وعن أبيه وعن أمه أم أيمن حاضنة رسول الله صلى الله عليه وسلم، وأيمن هو أخو أسامة لأمه رضي الله عنه، وعن أمه وعن أبيه قال: قلت للنبي صلى الله عليه وسلم: ما لي أراك تصوم في شهر شعبان ما لا تصوم في غيره من الشهور، يعني خلا رمضان ብሎ ነቢዩና ዓለይሂ ሰላቱ ወሰላም እጅግ ተወዳጅ የተወዳጅ ልጅ የሆነው ኡሳማ ኢብኑ ዘይድ የነቢዩ ዓለይሂ ሰላቱ ወሰላም ተንከባካቢ የኡሙ አይመን ልጅ የሆነው ኡሳማ ኢብኑ ዘይድ ነቢዩና ዓለይሂ ሰላቱ ወሰላምን ጠየቃቸው። ما لي أراك تصوم في شهر شعبان ما لا تصوم في غيره من الشهور፣ በሌላው ወራቶች ከማይህ በበለጠ ሸዕባንን ስትጾም አያለሁሳ ረመዳን ሲቀር ብሎ ነቢዩና ዓለይሂ ሰላቱ ወሰላምን ጠየቃቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም: ሃዛ ሸህሩን የግፉሉ ዐንሁ አክተሩ ናሲ በይነ ረጀብን ወረመዳን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ወር አሉ አብዛኛው ሰው በረጀብና በረመዳን የሚዘናጋበት ወር ነው አሉ። ሸዕባን ማለት በእነዚህ ሁለቱ ወራት ከፊቱ ረጀብ ስላለ ከኋላው ረመዳን ስላለ አብዛኛው ሰው የሚረሳው የሚዘነጋው ወር ነው አሉ።
ይሄ ወር አሉ ترفع فيه الأعمال إلى الله جل وعلا፣ በዚህ ወር ስራዎች ወደ አላህ የሚቀርቡበት ነው አሉ። فأنا أحب أن يرفع عملي፣ እኔም ደግሞ ስራዬ ወደ አላህ እንዲሄድ እፈልጋለሁ፣ እንዲቀርብ እፈልጋለሁ። وأنا صائم፣ ጾመኛ ሆኜ ስራዬ አላህ ጋር እንዲቀርብልኝ ወደ አላህ እንዲያርግልኝ እንዲሄድልኝ እፈልጋለሁኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነሰኢ የዘገቡት ሰሂህ የሆነ ሐዲስ ነው። እንግዲህ ከዚህ ሐዲስ ብዙ ነገር እንማራለን። ዓመታዊው ስራችን ኦዲት ተደርጎ ወደ አላህ ሱብሓነሁ ወተዓላ አጠቃላይ የዓመቱ ስራችን የሚቀርብበት ወር ነው ይሄ ወር። ስንቶቻችን ነው የምናውቀው? እንግዲህ ስራ በሳምንት ይቀርባል፣ በዓመት ይቀርባል። አላሁ አክበር። አጠቃላይ የዓመቱ ጠቅላላ ሪፖርት፣ ዓመታዊ ሪፖርት የ12 ስራዎቻችን የ12 ወራት ስራዎቻችን ተጠናቅረው ሪፖርቱ ለአላህ ሱብሓነሁ ወተዓላ የሚቀርብበት ወር ነው ይሄ ወር። አላሁ አክበር። هذا حديث صحيح ثابت يوضح فيه النبي صلى الله عليه وسلم أن الأعمال ترفع الرفع السنوية። እንግዲህ ከዚህ ሐዲስ ስራዎች ዓመታዊ በሆነ መልኩ ወደ አላህ ሱብሓነሁ ወተዓላ የሚቀርቡበት ሁኔታ እንዳለ ያሳያል ማለት ነው። ترفع الأعمال رفعا يوميا كما هو معلوم إذ يتعاقبون فيكم بالليل والنهار ملائكة كما أخبر الرسول صلى الله عليه وسلم في صلاة الصبح وفي صلاة العصر። እንደዚሁም ስራዎች በየቀኑ ወደ አላህ እንደሚቀርብ ሁሉ ሐዲስ ያሳያል። የቀን ስራ ዓስር ላይ መላኢካዎች ሲተካኩ እንደሚረካከቡ፣ የሌሊቱ ስራ ደግሞ መላኢካዎች ሱብሒ ላይ ሲቀያየሩና ሲተካኩ ስራ ተረካክበው ወደ አላህ ሱብሓነሁ ወተዓላ ስራዎችን አቅርበው እንደሚረካከቡ ስራ ከዚህ በፊት በሐዲስም ተምረናል ማለት ነው። ترفع الأعمال إلى الله رب العالمين هكذا يوميا ثم تعرض على الله رب العالمين كما في حديث مسلم وغيره أنها تعرض على الله رب العالمين ويغفر الله رب العالمين إلا لمشرك። እንግዲህ አላህ ሱብሓነሁ ወተዓላ ለሙሽሪክ ሲቀር እንደየንያችን እንደየተውበታችን እያየ ለፈለገው ሰው ወንጀልን ይምራል ማለት ነው። ورجل كانت بينه وبين أخيه شحناء فيقول الله عز وجل أجل هذين أنظر هذين حتى يصطلحا ይላል። እንግዲህ አላህ ስብሓነሁ ወተዓላ እንደየንያችን እያየ ወንጀላችንን በሚምርበት ሰዓት የነማንን ስራ ወደ ኋላ ያስቀራል? የተኳረፉ ሰዎችን ማለት ነው። አላሁ አክበር። የተቆራረጡ ሰዎችን በትንሽ በትልቁ በዲን ጉዳይ ላይ ከሆነ ችግር የለውም፣ እዚህ ውስጥ አይገባም። ነገር ግን ከዲን ውጭ ባለ ጉዳይ ላይ ተኳርፈው የተቀመጡ ሰዎች ስራዎቻቸው ወደ አላህ ስብሓነሁ ወተዓላ አይቀርቡም። ይሄንን ወደ ኋላ ዘግዩት ይላል አላህ ስብሓነሁ ወተዓላ። ሐታ የስጠሊሓ እስከሚታረቁ እርቅ እስከሚያወርዱ ድረስ ወደ ኋላ ይዘግይ ይላል። የማን ስራ ይሆን እህቴ? ያንቺ ይሆን የኔ ወደ ኋላ የቀረው? አላሁ አክበር። የብዙዎቻችን ስራ ታግዷል፣ ተንጠልጥሎ ቀርቷል። ለዚያ እኮ ነው የማይሳካልን። ለዚያ እኮ ነው አንዱን እርከን አልፈን የሚቀጥለው እርከን ላይ የምንወድቀው። ወይስ በሶላታችን ጥሩ እንሆናለን፣ ወይ በጾማችን ጥሩ እንሆናለን፣ ወይ በኒቃብ በሒጃባችን በሐያአችን ጥሩ ሆነን እያለ የሆነ ቦታ ላይ ግን የሆነ ሰው ጋር ወይ እንኮራረፋለን። አላሁ አክበር። ስራችን ተንጠልጥሎ ይቀርና የሚቀጥለው ምዕራፍ ላይ ደካሞች እንሆናለን፣ ደካሞች እንሆናለን። እንደገና ወደ ኋላ እንመለሳለን። ለምን? አላህ ዘንድ እውቅና ስላልተሰጠን ነው። Dispatch አልተመታልንም። ወደሚቀጥለው ምዕራፍ ወደሚቀጥለው ኸይር ስራ በጀመሩበት ጥንካሬ ይቀጥሉ ብሎ አላህ ማህተም መጥቶ አላሳለፈልንም። ስራችን ተቀባይነት አልተገኘም። አላሁ አክበር። ረመዳንን እንዴት ብለን ነው የምንቀበለው ታዲያ?
ረመዳንን እህቴ እንዴት ብለሽ ነው ለመቀበል ያሰብሽው? እንዲሁ እንደተኳረፍሽ ልብሽ በሐራም፣ በሒስድ፣ በሐሜት፣ በውሸት፣ በንፍቅና እንደተሞላ ነው የምትቀበይው ረመዳንን። አላሁ አክበር፣ አላሁ አክበር። ወላሂ ራሳችንን እናስተካክል። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ወር ማለትም በሸዕባን ከሚተገብሯቸው ቁልፍ ስራዎች እንግዲህ استعداد النبي صلى الله عليه وسلم لرمضان بكثرة الصوم في شعبان። ያው መጀመሪያውም ላይ ጠቅሼዋለሁኝ። ጾም ያበዙ ነበር ሸዕባን ላይ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። إن النبي صلى الله عليه وسلم كان يستعد للدخول على رمضان፣ ለረመዳን መግቢያ ነቢዩ ዓለይሂ ሰላቱ ወሰላም በሚገባው ነበር ዝግጅት የሚያደርጉት። فعن عائشة رضي الله عنها قالت: ما رأيت النبي صلى الله عليه وسلم يصوم في شهر قط خلا رمضان ما كان يصوم في شعبان وإن كان ليصوم شعبان إلا قليلا ይላሉ እናታችን አዒሻ ረዲየላሁ ዐንሃ። ምን ይላሉ? ነቢዩን ዓለይሂ ሰላቱ ወሰላምን አላየኋቸውም አሉ። አይቻቸው አላውቅም ረመዳን ሲቀር። ما كان يصوم في شعبان፣ እንደ ሸዕባን የሚጾሙት ማን መቼም አይቻቸው አላውቅም። ያው ረመዳን ወሩን ስለሚጾም ከእሱ ጋር አይወዳደርም እንጂ ማለታቸው ነው። وإن كان ليصوم شعبان إلا قليلا፣ እንደው ትንሽ ይቀራል እንጂ አብዛኛውን ሸዕባንን ይጾሙት ነበር አሉ እናታችን አዒሻ። እንግዲህ ዝግጅት ይሄ ነው። ቅድም ኹጥባው መግቢያ ላይ እንግዲህ በደንብ ተከታትላችሁ ከሆነ ቁርአኑ ومن يطع الله ورسوله፣ አላህንና መልእክተኛውን የሚታዘዝ ሰው ብሏል አላህ፣ فقد فاز فوزا عظيما፣ ትልቅ ሽልማትን ተጎናጽፏል ነው ያለው አላህ። የነቢዩ ዓለይሂ ሰላቱ ወሰላምን መንገድ መከተል፣ ሱናቸውን መከተል ትልቅ ስኬት ነው እህቶቼ። ትልቅ ፈውዝ ነው፣ ትልቅ ሽልማት ነው፣ ትልቅ ስኬት ነው፣ ትልቅ እርካታ ነው እህቶቼ። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ሱና። ሸዕባን ላይ ጾም ማብዛት ያስፈልጋል። ያለፉት 7 ቀናቶች እንግዲህ አልፈው ሊሆን ይችላል። አሁን ደግሞ በምንችለው መለማመጃም ነው መግቢያም ነው። ሐስዋዱል ዓም ይሉታል ዑለሞቻችን። ይህን ወር የዓመቱ ምርት ማስገቢያ ነው። ምክንያቱም አጠቃላይ ዓመቱን ስንሰራው፣ ስንከስበው፣ ስንዘራው የነበረው ስራ ጥቅልል ብሎ ወደ አላህ ስብሓነሁ ወተዓላ ዘንድ የሚላክበት ነው። ሪፖርታችን ተጠርዞ ከሶላት አኳያ፣ ከሰደቃ አኳያ፣ ከዓቂዳ አኳያ፣ ከእያንዳንዷ ተግባራችን አኳያ ዓመቱን ሙሉ አንሶላ ውስጥ ተደብቀን chat እያደረግን ስንሰራው የነበረው ሐራም ሁሉ ተሰባስቦ አላህ ዘንድ ይሄዳል። አላሁ አክበር፣ አላሁ አክበር። መዝገባችን ምን ያክል ጠቁሮ ይሆን? መዝገባችን ምን ያክል ቆሽሾ ይሆን? ወላሂ ፈኪሪ ያ ኡኽቲ ልከሪማ፣ አስቢ። ያንቺ መዝገብ አላህ ዘንድ ይሄ የተላከው መዝገብ ምን አይነት መዝገብ ይሆን? ቆሻሻ መዝገብ ይሆን? አላህ የሚጠላው መዝገብ ይሆን? አላሁ አክበር። አላህ ይቅር ይበለን። ወላሂ እንዲሁ እስልምና ቀልድ የሚመስለን ብዙዎቻችን ነን። እስልምና አላህ ስብሓንሁ ወተዓላ ለሰው ልጆች መድህን አድርጎ ያዘጋጀው የህይወታችን መሰረት ነው። ህይወት ደግሞ ቀልድ አይደለም። እያንዳንዱ ተግባር በደንብ ታስቦበት ጥንቃቄ ተደርጎበት ተግባራዊ ሊደረግ የሚገባው ጉዳይ ነው። እንዲሁ በመሰለኝ ደሳለኝ የተጨመላለቅ ነው የጨፈርንበት ጊዜያችን በኋላ ዋጋ ያስከፍለናል እህቶቼ። ይኸው ዛሬ በሸዕባን በዚህ ወር ስራዎቻችን የዓመቱ ስራዎቻችን ተጠቃለው ይሄዳሉ። መልሶ እንደገና ደግሞ ረመዳን ላይ የዓመቱ እቅድ ይነደፋል። ለይለተል ቀድር ላይ ማለት ነው። የመወሰኛዋ ሌሊት ናታ። ረመዳን ላይ እቅዳችንን ዓመቱን ሙሉ ልንሰራ የሚገባውን ጉዳይ ተረክበን ከአላህ ሱብሓነሁ ወተዓላ ጋር ቃል ኪዳን ተገባብተን እንጀምራለን። ይሄው ሸዕባን ላይ ደግሞ ዓመቱ ዞሮ ሲመጣ ስራችን ለአላህ ይቀርባል። አላሁ አክበር። ወአማ መን ኡቲየ ኪታበሁ ቢየሚኒህ ፈሰውፈ ዩሓሰቡ ሒሳበን የሲራ ይላል አላህ ስብሓነሁ ወተዓላ። ያማ በቀኝ እጁ መዝገቡን የተቀበለውማ ቀለል ያለ ምርመራ ከጌታው ጋር ያደርጋል ይላል። ፈሰውፈ ዩሓሰቡ ሒሳበን የሲራ። እንግዲህ አላህ ስብሓነሁ ወተዓላ ስራዎቻችንን በመልካም መርምሮልን ቀለል ያለ ሂሳብ ከሚተሳሰቡት ባሮቹ አላህ ያድርገን። ወላሂ በጣም አሳሳቢ ጉዳይ ስለሆነ ማለት ነው። እንሰማለን፣ እንማራለን፣ ለውጥ ዜሮ፣ የዜሮ ድምር ነው የብዙዎቻችን። እስከ መቼ እስከ መቼ? አላሁ አክበር። ወፊ ሪዋየቲን ካነ የሱሙ ሸዕባነ ኩለሁ፣ እንዲያውም በሌሎች ዘገባዎች ሸዕባንን አብዛኛውን ይጾሙ ነበር፣ ሁሉንም ይጾሙ ነበር ማለት ያው አብዛኛውን ይጾሙ ነበር የሚል ሐዲስ አለ ማለት ነው። ካነ የሱሙ ሐታ ነቁለ ቀድ ሷመ ወዩፍጢሩ ሐታ ነቁሉ ቀድ አፍጠረ። ነቢዩ ዓለይሂ ሰላቱ ወሰላም ቀድ ሷመ ዛሬ ጾመዋል ስንል የሚያፈጥሩበት፣ እንዲሁም ሐታ ነቁል ቀድ አፍጠረ እንደዚሁም ደግሞ አይ ዛሬ ያፈጥራሉ ስንል የሚጾሙበት ጊዜ ነበረ አሉ። ወለም አራሁ ሳኢመን ሚን ሸህሪን ቀጡ አክተረ ሚን ስያሚህ ሚን ሸዕባን ይላሉ እናታችን አኢሻ። እንደ ሸዕባን ብዙ ጊዜ የሚጾሙበት ወር አላየሁም ይላሉ። ካነ የሱሙ ሸዕባነ ኩለሁ ካነ የሱሙ ሸዕባነ ኢላ ቀሊላ፣ ትንሽ ስትቀር ማለትም የተወሰነ ቀን ይፈቱ እንደሆን እንጂ አብዛኛውን ሸዕባንን ነቢዩ ዓለይሂ ሰላቱ ወሰላም ይጾሙት ነበር ይላሉ እናታችን ማለት ነው። ኢንሻአላህ እኛስ እንዴት ይሆን? ዝግጅታችን እንዴት ይሆን እህቶቼ? ወላሂ ትልቅ ትልቅ እንቅስቃሴ ያስፈልጋል። እንዲሁ ጊዜ ነግቶ በመሸ ቁጥር ሁሉን ነገር እንላመደውና እየሰማን እንተዋለን፣ ወደ ተግባር አንገባም ማለት ነው። በምንችለው አቅም የነቢዩን ዓለይሂ ሰላቱ ወሰላም ሱናን ተግባራዊ መደረግ አለበት። ፈተቁላህ መስተጠዕቱም፣ በምንትችሉት አቅማችሁ በፈቀደው ልክ አላህን ፍሩ ተብሏልና ሁላችንም ትኩረት መደረግ ይኖርበታል። በዚህ ወር ሌላው ትኩረት ሊደረግበት የሚገባው ጉዳይ ሸዕባን ላይ ኡሲኩም ወነፍሲ ቢተቅወላህ፣ አላህን መፍራት ላይ እናንተንም እኔንም አደራ እላችኋለሁ። ወላሂ አላህን መፍራት አለብን። አላህን መፍራት የሁሉ ነገር ምንጭ ነው። ተቅዋችን ከተስተካከለ ምንም የሚከብደን ነገር አይኖርም ማለት ነው። ዐለል መርኢ አን ዩስሊሐ ማ አፍሰደህ፣ እያንዳንዱ ሰው ያበላሸውን ማስተካከል አለበት። ወዐለል ኢንሳኒ አን የሲለ ማ ቀጠዐህ ወዐለል መርኢ አን የኩነ ሙተወቂያን ሐዚራ። እያንዳንዱ ሰው ሁላችንም ወደ ራሳችን መመልከት አለብን። አሁን የነፍስ ጉዳይ ነው፣ የህይወት ጉዳይ ነው፣ የመዳን ጉዳይ ነው። አላህ ዘንድ ልቅናን የመጎናጸፍ ጉዳይ ነው። ስለዚህ ዝምድናን የቆረጥን ካለን ፈጥነን ማስተካከል አለብን። ጾምሽ ተቀባይነት ይኖረው ዘንድ ከፈለግሽ ማለት ነው። በቃ ተሸነፊ። አላሁ አክበር። ይቅር ባይነት እኮ ተሸናፊነት አይደለም፣ አሸናፊነት ነው እህቶቼ፣ አሸናፊነት ነው። በቃ ከእናንተ ላይ ያለውን ጓዝ አራግፉት። በቃ የተሸከማችሁትን ጫንቃችሁን ተጭኖ ረግጦ የያዛችሁን አላህ ዘንድ ስራችሁ ተቀባይነት እንዳይኖረው ያደረገውን ጉዳይ አሽቀንጥራችሁ መጣል አለባችሁ። በቃ ወላሂ እህቴ፣ አንቺ ወንድምሽን፣ ጓደኛሽን፣ እህትሽን፣ አባት እናትሽን እባክሽን በድዬሻለሁ ይቅር በይኝ አዓፉ በይኝ በማለትሽ ወላሂ አሸናፊ ነሽ። ተሸናፊነቱ ለሸይጣን ነው እህቶቼ። ስለዚህ አላህን እንፍራ። ፈጥነን ፈጥነን ራሳችንን እናስተካክል፣ እንወልውል። ስራዎቻችን ወደ አላህ ስብሓነሁ ወተዓላ የሚቀርቡበት ወር ነው። የዓመቱ ተጠቃሎ ማለት ነው። በየደቂቃዋ የሰራናት ስራ። ይሄ ደግሞ በጣም ከባድ ነገር ነው። ወላሂ እስኪ አንድ እስትግፋር እንኳ መዝገብሽ ላይ አስፍሪ ፈጥነሽ። እስኪ እስከ ዛሬ የተበላሸውን መዝገብሽን አላህ በምህረት ይማርልሽና ተቀባይነት ይኑረው። እህቴ ፍጠኝ ፍጠኝ፣ ወላሂ ሸይጣን አይጫወትብሽ፣ አያሸንፍሽ። አስተግፊሩላህ በይ፣ ሁሉን ነገር አራግፊው። እንግዲህ ሸዕባን ትልቅ ጋራጃችን ነው። ራሳችንን አስተካክለን ንጹህ ሆነን አዲስ ሰዎች ሆነን ረመዳን ላይ የምንገባበት ማለት ነው። ስለዚህ እንፍጠን እንፍጠን፣ መዝገባችን ወደ አላህ ዘንድ የሚሄድበት ነው ይሄ ወር። ነቢዩ ዓለይሂ ሰላቱ ወሰላም ነው ያሉን። እንግዲህ የእኔ ጉዳይ አይደለም ይሄ እህቶቼ፣ የታላቁ ነቢይ፣ የታላቁ ነቢይ وما ينطق عن الهوى إن هو إلا وحي يوحى የተባለላቸው ነቢይ ከልብ ወለዱ አይናገርም። إلا وحي يوحى ከጌታው ራእይ የተገለጸለት ራእይ የወረደለት ቢሆን እንጂ ብሎ አላህ መለኮታዊ ማረጋገጫ የሰጣቸው ነቢይ እሳቸው ናቸው። እንግዲህ ዓመታዊ የሥራ ሪፖርት ወደ አላህ የሚቀርብበት ነው ያሉሽ። واتقوا الله عباد الله فالتقوى هي وصية الله رب العالمين والأولين والآخرين። ይሄ ተቅዋ ማለት ደግሞ የአላህ ስብሓነሁ ወተዓላ ትልቅ አደራ ነው። ለእኛ ብቻ አይደለም፣ ለመጀመሪያውም ለመጨረሻውም ህዝብ፣ ለሁሉም ፍጡራን አላህ ስብሓነሁ ወተዓላ የሰጠው አደራ ነው። ይሄ ተቅዋ ማለት አላህን መፍራት። ተቅዋ ምንድን ነው? هي أن يتقي الله رب العالمين بفعل المأمور وترك المحظور فهذه تقوى الله። ይሄ ነው ተቅዋ ብሎ ማለት አላህ ስብሓነሁ ወተዓላ ያዘዘውን መፈጸም፣ የከለከለውን መታቀብ፣ መተው ማለት ነው። ስለዚህ ተቅዋ ቅመም ነው፣ የእያንዳንዱ ስራችን ቅመም ማለት ነው። አላህ ፈቅዶታል አልፈቀደውም፣ ቆም ብለሽ ታያለሽ። ካልፈቀደው ወደ ኋላ ታፈገፍጊያለሽ፣ ትታቀቢያለሽ፣ ዓይንሽን ትሰብሪያለሽ፣ እጅሽን ትሰበስቢያለሽ። የፈቀደው ከሆነ ደግሞ በምን ትችይው ነው የተባልሽው። ካላቅምሽ አደጋ ላይ ውደቂ አልተባልሽም። በምን ትችይው ቀድር በአቅምሽ ልክ ፈጽሚው እህቴ። ይሄ ነው ተቅዋ። ይሄ ነው አላህ ስብሓነሁ ወተዓላ ለፍጡራን በሙሉ በአደራነት የሰጠው ማለት ነው። ወለቀድ ወሰይነ አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አለ። ይኸው እናንተንም አለ፣ በእርግጥም አለ፣ በእርግጥም ወሰይነ ወለቀድ ወሰይነ አለዚነ ኡቱል ኪታብ እነዚያ መጽሐፍት የተሰጡትንም ሚን ቀብሊኩም ከእናንተ በስተፊት ወኢያኩም እናንተንም አለ አላህ አን ተቁላህ አላህን ፍሩ ብለን አደራ ሰጥተናል ይላል። አላህን መፍራት ትልቅ ጥቅልል ያለ ማሳሰቢያ ነው። በብዙ ነገር ነው የምንፈራው። በአይናችን መፍራት አለብን፣ በልባችን መፍራት አለብን፣ በአነጋገራችን መፍራት አለብን፣ በገንዘብ አጠቃቀማችን አላህን መፍራት አለብን፣ በዝምድናችን አላህን መፍራት አለብን፣ በሰላታችን አላህን መፍራት አለብን። በእያንዳንዱ ዒባዳ ማለት ነው። ተዘርዝሮ አያልቅም። እና ኢንሻአላህ ይሄ ወር ትልቅ ወር ነው። ራሳችንን ለረመዳን ሚዛን ላይ ቁጭ አድርገን ኪሎአችንን የምናይበት ነው። ኪሎ ስንል 50 ኪሎ 60 ኪሎ አይደለም። ለረመዳን እመጥናለሁ፣ እኔ ለረመዳን ተገቢ ሰው ነኝ። እስኪ እንፈትሸው። ወላሂ እንዲህ ቁሽሽ ብለን አላሁ አክበር። በቀን ስንት ጊዜ ነው መልካችንን መስተዋት ላይ የምናየው? እስኪ ደግሞ በተቅዋ መስተዋት ራሳችንን እንየው። እኛ እውነት አላህን ፈሪዎች ነን? እንደው ልብስ ብቻ ነን? አላሁ አክበር። እንደው ምላስ ብቻ ናት እኮ የኛ ዲናችን። ተቅዋችን ተንጠልጥላ ያቀረችው እዚች ምላሳችን ጫፍ። አላሁ አክበር። አላህ አላህ ያስተካክለን። ስለዚህ ወር ትልቅ ትልቅ ወር ነው። ራሳችንን እናስተካክል፣ በጾም እንጠናከር። አላህ ሱብሓነሁ ወተዓላ ለተከበረው ወር ሁላችንን የሚያደርሰን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላህ።